ጤና ይስጥልኝ የእፍታ መረጃ ተከታታዮች፣ ለሰዓቱ ያዝንላችሁን ዜናዎች ይዘንላችሁ ቀርበናል። መረጃዎቹን ወደ እናንተ ማደርሰው ወሩት ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን እናስቀድም። የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው በአቃቢ ሕግ የሽብር ወንጀል ክስ ቀረበባቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ፍቅር እስከ መቃብር የተሰኘውን ድርሰት ወደ ፊልም ቀይሮ ከመስራት ጋር በተያያዘ በፍርድ ቤት የቀረበበትን ክስ በሕግ አግባብ ተከራክሮ አሸንፏል። የፍልስጤም አስተዳደር ፕሬዝዳንት መሐሙድ አባስ ፕሬዝዳንት ዶናልድ ትራምፕ ያቀረቡት አሜሪካ ጋዛ እንድትቆጣጠርና በውስጡ የሚኖሩትን 2.1 ሚሊዮን ፍልስጤማውያንን ወደ ሌላ ቦታ ማስፈር እቅድን በጽኑ እንደሚቃወሙት ተናገሩ። በፕሬዝዳንት ሃቪየር ማይሊ የሚመራው የአርጀንቲና መንግስት ሀገሪቱን ከዓለም የጤና ድርጅት አባልነት ለማስወጣት ማቀዱን አስታወቀ። እነዚህንና ሌሎች ተጨማሪ መረጃዎችን ወደ እናንተ እናደርሳለን። ወደ ዝርዝር ዜናው እንለፍ። በአቃቤ ሕግ የሽብር ወንጀል ክስ የቀረበባቸው አማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያሌው ክስ የቀረበባቸው የወከላቸው ሕዝብ ላይ የደረሰውን በደልና ግፍ በመቃወማቸው መሆኑን ተናገሩ። አቶ ዮሐንስ ይህን ያሉት ሐሙስ ጥር 29 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሕገ መንግስትና የሽብር ወንጀል ጉዳዮች ችሎት በሰጡት የእምነት ክህደት ቃል ነው። ከእሳቸው በተጨማሪ ሌሎች 15 ተከሳሾችም በአቃቤ ሕግ ለተመሰረተባቸው ክስ የእምነት ክህደት ቃላቸውን ሰጥተዋል። አቶ ዮሐንስን ጨምሮ ችሎት የቀረቡት 16ቱም ተከሳሾች የቀረበባቸውን ወንጀል አልፈጸምንም ማለታቸውን ጠበቃቸው አቶ ሰለሞን ገዛኸኝ ለቢቢሲ ተናግረዋል። የእምነት ክህደት ቃላቸውን በቅድሚያ የሰጡት አቶ ዮሐንስ የፍትህ ሚኒስቴር በእኔና በእኔ ስም በሚጠራው መዝገብ ላይ ያቀረበው ክስ ሙሉ በሙሉ ተቀባይነት የለውም ብለዋል። አቶ ዮሐንስ አክለውም ሕግን በመተላለፍና ወንጀል በመፈጸማቸው ሳይሆን ንቁ አማራዎች ፖለቲከኞችና ምሁራን በመሆናቸው ምክንያት እንደተከሰሱ ለፍርድ ቤቱ ገልጸዋል። በተጨማሪም የቀረበባቸውን ወንጀልና አሉባልታ እንደማይቀበሉ እንዲሁም ወንጀልም እንዳልፈጸሙ የጠቆሙት አቶ ዮሐንስ ፍትህ የለም እንጂ እኔ ነጻ ሰው ነኝ፣ ፍርድ ቤቱ በነጻ ለቆ ለደረሰብኝ በደል ሁሉ ካሳ ሊሰጠኝ በቻለ ነበር ብለዋል። ሁለተኛ ተከሳሽ የሆኑት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በበኩላቸው የመንግስትን ብልሹ አሰራር በማጋለጤ ነው ሲሉ የቀረበባቸውን ክስ ክደዋል። የአማራ ብሔራዊ ንቅናቄ ተወካዩ አክለውም በእስር ላይ የሚገኙት የወንጀል ድርጊትን የሚያቋቁም የሕግ መተላለፍ ስለፈጸሙ አለመሆኑን ገልጸዋል። አቶ ክርስቲያን ለእስር የተዳረጉት የገዢውን ፓርቲና የመንግስት አሰራሮችን እንዲሁም የአመራሮችን ብልሹነትና ዘርፍ በመታገላቸውና በማጋለጣቸው መሆኑን በእምነት ክህደት ቃላቸው ላይ ጠቁመዋል። በምክር ቤቱ በመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢነት በነበራቸው ኃላፊነት የሰሩት ስራ ለእስር እንደዳረጋቸው አቶ ክርስቲያን ጠቁመዋል። አቶ ክርስቲያን በዚህ ኃላፊነታቸው ተደጋጋሚ የአመራር ብልሹነት ያሳዩ አካላት ላይ የወንጀልና የፍትህ ብሔር ተጠያቂነት እንዲረጋገጥ ክስ እንዲመሰረት ፍትህ ሚኒስቴርን ማዘዛቸውን አስታውሰዋል። በምክር ቤት አባልነታቸውም የመንግስት ስራ ኃላፊዎች የፋይናንስ ግልጸኝነትና ህጋዊነት እንዲከተሉና እንዲያረጋግጡ መጠየቃቸውን አቶ ክርስቲያን አስታውሰዋል። እነዚህ ጥያቄዎች እንዳልጠይቅ አንዳንድ አመራሮች በግል በኢመደበኛ ሁኔታ ለማግባባት ሞክረዋል ያሉት አቶ ክርስቲያን በዚህ ሳቢያ ለእስር መዳረጋቸውን ገልጸዋል። ሶስተኛ ተከሳሽ ሆነው ያቀረቡት የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገርም በተመሳሳይ የተከሰሱበትን ወንጀል አለመፈጸማቸውን ለፍርድ ቤቱ ተናግረዋል። ዶክተር ካሳ እኔ የአዲስ አበባ ምክር ቤት አባል ነኝ፣ የወከለኝን ሕዝብ ሰቆቃና ስቃይ በምክር ቤት ውስጥ በመናገሬ ነው የተከሰስኩት ሲሉ የእምነት ክህደት ቃላቸውን ሰጥተዋል። አቃቤ ሕግ በዶክተር ካሳ ላይ ካቀረበባቸው ክሶች መካከል ታጣቂዎች የሚመሩበት ወታደራዊ ሰነድ አዘጋጅተዋል የሚለው አንደኛው ነው። ዶክተር ካሳ ተሻገር ማህበራዊ ሳይንስ መምህር ነኝ፣ ይሄ የፈጠራ ክስ ነው፣ እኔ የወታደራዊ ሳይንስ ትምህርትም እውቀትም የለኝም ሲሉ ማስተባበላቸውን ጠበቃ ሰለሞን ለቢቢሲ ገልጸዋል። ሌላኛው ዝርዝር የእምነት ክህደት የሰጡት አምስተኛ ተከሳሽ ዶክተር ጫኔ ከበደ ናቸው። ዶክተር ጫኔ እኔ የኢዜማ ሊቀመንበር ነኝ፣ በዚህ ፓርቲ በኩል ሰላምን የምሰብክ ስለ ሰላም የማወራ እንጂ በሽብር ድርጊት እንዲሳተፉ የፓርቲን አባላት የምቀሰቅስ አይደለሁም ማለታቸውን ጠበቃ ሰለሞን ገልጸዋል። ክሱ የቀረበብኝ በኢዜማ ስር ሆኜ በማራምደው ፖለቲካ ሳይሆን በአማራነቴ ምክንያት ነው ያሉት ዶክተር ጫኔ እኔ የአንድ የፖለቲካ ድርጅት አባል ሆኜ በሰላማዊ መንገድ እየታገልኩ ነው ያለሁት እንጂ የፈጠራ ክሱ ላይ የተገለጸውን የሽብር ድርጊት አልፈጸምኩም ብለዋል።
ከአራቱ ተከሳሾች በተጨማሪ ችሎት የቀረቡት ሌሎች ተከሳሾችም የቀረበባቸውን የወንጀል ክስ አለመፈጸማቸውን ለችሎቱ መግለጻቸውን ጠበቃቸው ለቢቢሲ ጠቁመዋል። በአማራ ክልል የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር የዋሉት የክልልና የፌዴራል ምክር ቤት አባላት እንዲሁም ፖለቲከኞች በአቃቤ ሕግ ክስ የተመሰረተባቸው ከ11 ወራት በፊት መጋቢት 18 2016 ዓ.ም ነበር። አቃቤ ሕግ የወንጀል ሕጉንና ጸረ ሽብር አዋጁን ጠቅሶ የመሰረተው የክስ የተከፈተው የአማራ ክልል ምክር ቤት አባል በሆኑት በአቶ ዮሐንስ ቧያሌው ስም ነው። የአቃቤ ሕግ የክስ ሰነድ ተከሳሾቹ የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ተሰብስበው ስለመደራጀታቸው ያትታል። ከዚህ በተጨማሪም የአማራ ርስት ናቸው የሚሏቸውን መሬቶች በወታደራዊ ኃይል ለማስመለስና አገርን በአማራ እሳቤ ብቻ መገዛት አለባት በሚል ስምምነት ላይ ደርሰዋል ሲል ይከሳል። በዛሬው የችሎት ውሎ ተከሳሾች ይህን ክስ ክደው መከራከራቸውን የጠቀሰው አቃቤ ሕግ ማስረጃዎችን አቅርቦ ለማሰማት ችሎቱን ጠይቋል። ፍርድ ቤቱም በተከሳሾቹ ላይ ቃል የሚሰጡ 21 የአቃቤ ሕግ ምስክሮችን ከመጋቢት 5 እስከ 12 2017 ዓ.ም ድረስ ይሰማል። በኦሎምፒክ ኮሚቴውና በፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስና በነ ኃይሌ ስላሴና ገዛኸኝ አበራ መካከል የነበረውን አለመግባባት በሽምግልና ለመፍታት የተደረገው ሙከራ አለመሳካቱ ይታወሳል። ሁለተኛው ክፍል ሽምግልና እነሱ እንደሚሉት ውይይት ትላንት በኢትዮጵያ ኦሎምፒክ ኮሚቴ ጽሕፈት ቤት ቢቀጥልም አሁንም ጉዳዩ ሳይቋጭ ውይይቱ እንደተበተነ ነው ታማኝ የመረጃ ምንጮቻችን በተለይ ለሀትሪክ የገለጹት። ትላንት እስከ ምሽት በዘለቀው ውይይት በኦሎምፒክ ኮሚቴ በኩል ከዶክተር ኤደን በስተቀር ወደ 10 የሚጠጉ የኮሚቴ አባላት የተገኙ ሲሆን በከሳሾች በኩል አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራና ታምራት በቀለ በውይይቱ ላይ ተገኝተዋል። የከሳሽና የተከሳሽ ውይይት ከመጀመሩ በፊት የኦሎምፒክ ኮሚቴው አባላት እነ ኃይሌ ገብረስላሴን እንኳን ደህና መጣችሁ በማለት ቄጠማ ጎዝጉዘው በአበባ ጭምር ቢቀበላቸውም ውይይቱ እንደተፈለገው በስምምነት ሊቋጭ አለመቻሉንና ይልቁንም ለነገ ለአርብ በድጋሚ ውይይት እንደተቀጣጠሩ ነው የተገለጸልን። በሁለቱ ወገኖች መካከል በተደረገው ውይይት አብዛኛውን ጊዜ የወሰደው የኦሎምፒክ ኮሚቴው አዘጋጅቶ ባቀረበው ሰነድ ላይ ሲሆን ሰነዱ ለእነ ኃይሌ ቢነበብም የከሳሾች ወገን አሁን በችኮላ የምንመልሰው መልስም ተስማምተናል ብለን የምንፈርመው ነገር ስለሌለ ተነጋግረንበት ምላሻችንን እናሳውቃለን ማለታቸውን ነው ስብሰባውን የታዘቡ ምንጮቻችን በተለይ ለሀትሪክ የገለጹት። ከስብሰባው በፊትም በስብሰባው ወቅትም ፊቱ ሳይፈታ እንደጨፈገገ የቆየውና ስብሰባው እንደተጠናቀቀም ምንም ሳይናገር ፈጥኖ ከወጣው አትሌት ኃይሌ ገብረስላሴና በዶክተር አሸብር ወልደ ጊዮርጊስ መካከል ሰላማዊ የማይመስሉ ንግግሮች አልፎ ይደመጡ እንደነበር ከታማኝ ምንጮች የሰማችው ሀትሪክ በተለይ ኃይሌ የዶክተሩን ስልጣን አለመልቀቅን ተከትሎ ጠንከር ያለ መልእክት እንዳስተላለፈም ነው የተሰማው። የተከበሩ ዶክተር አሸብር አንድ ነገር ልንገሮት በማለት ንግግሩን ጥያቄ ባዘለ መልኩ እንደጀመረ የገለጹልን ምንጮቻችን ስልጣኖትን ይልቀቁ፣ ስልጣኖትን መልቀቁ የሚጠቅመው ደግሞ ለእርስዎ ብቻ አይደለም ለሙሉ ካቢኔዎትም ጭምር ነው። አለበለዚያ ምን አለ ኃይሌ በሉኝ ከባድ ችግር ነው የሚገጥማችሁ ብሎ ጠንከር አድርጎ ተናግሯል። ውይይቱ በዚህ መልክ በመቋጨቱና የኦሎምፒክ ኮሚቴ ባዘጋጀው ሰነድ ስምምነት ላይ ባለመደረሱ ለስምምነቱ ማድመቂያ ተብሎ በድብቅ የተዘጋጀው ኬክም ሳይቆረስ ቀርቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ፍቅር እስከ መቃብር የተሰኘውን ድርሰት ወደ ፊልም ቀይሮ ከመስራት ጋር በተያያዘ በፍርድ ቤት የቀረበበትን ክስ በሕግ አግባብ ተከራክሮ አሸንፏል። ለፍትህ መከበር ሲባል በብዙ የጠበቃችሁትን ተመልካቾቻችን ሕግ አክብረን ፍትህ ያገኘን በመሆኑ ፍቅር እስከ መቃብርን በቅርቡ ይዘን እንመለሳለን ብለዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ፍቅር እስከ መቃብርን አስመልክቶ በኢቢሲ በኩል እንዲሁም በከሳሽ በኩል የቀረበውን የሰነድ ማስረጃ መርምሮ የከሳሽ ጥያቄን ሙሉ ለሙሉ ውድቅ ማድረጉንና ከዛሬ ጥር 29 ቀን 2017 ዓ.ም ጀምሮ ተሰጥቶ የነበረው እግድ መነሳቱን በመጥቀስ ውሳኔ ሰጥቷል። ፍርድ ቤቱ በዛሬው ዕለት የሰጠው ውሳኔ ኢቢሲ ከመነሻውም የፍቅር እስከ መቃብር ባለቤትነት መብቱን የገዛው ሕጋዊ መንገዱን ተከትሎ መሆኑ እንዲሁም የመጽሐፉ ደራሲ ክቡር ዶክተር አዲስ አለማየሁ በሕይወት እያሉ መብቱን በሽያጭ ያስተላለፉት ስለመሆኑና ኢቢሲ የፍቅር እስከ መቃብር ድርሰትን ወደ ፊልም ለመቀየር ሕጋዊ መብት ያለው መሆኑን የሚያረጋግጥ ነው ሲሉ የሕግ ጉዳዩን የተከታተሉት በኢቢሲ የሕግ ነክ ጉዳዮች ዲፓርትመንት ኃላፊ ወይዘሮ መስከረም ዳግማዊ ገልጸዋል። ኢቢሲ በሕግ የተቋቋመ ሀገራዊ ኃላፊነቱን በአግባቡ ሲወጣ የኖረና ያለ፣ የደራሲውን ስራ በወጋየሁ ንጋቱ ትረካ ከፍ ያደረገና በዚህም በይፋ ደራሲው ያመሰገኑት ተቋም ነው። አሁንም የተደረገው ያንኑ legacy የሚያስቀጥል፣ የደራሲውን ህልም የሚፈታና በህጋዊና እውቅና ባለው ይሁንነታቸውን ያስተላለፈውን መብት መነሻ በማድረግ የሰራን በመሆኑ ፊልሙን በቅርቡ ለእይታ የምናበቃ መሆኑን እንገልጻለን ብለዋል። የፍልስጤም አስተዳደር ፕሬዝዳንት ማህሙድ አባስ ፕሬዝዳንት ዶናልድ ትራምፕ ያቀረቡትን አሜሪካ ጋዛ እንድትቆጣጠርና በውስጡ የሚኖሩትን 2.1 ሚሊዮን ፍልስጤማውያንን ወደ ሌላ ቦታ ማስፈር እቅድን በጽኑ እንደሚቃወሙት ተናገሩ። ለ15 ወራት ከእስራኤል ጋር ጦርነት ውስጥ የነበረው ሐማስ በበኩሉ ይህንን የትራምፕ እቅድ በቀጠናው እሳት ላይ ነዳጅ ማርከፍከፍ ነው ሲሉ ገልጾታል። ጋዛ ለ15 ወራት በጦርነት ውስጥ አልፋለች። 85% የሚሆኑ ነዋሪዎቿን ተፈናቅለዋል። ከ45 ሺህ በላይ ሰዎች ሕይወታቸውን አጥተዋል። የግዛቷ 2/3 የሚሆነው ግንባታ ወድሟል። ይህንን መልሶ ለመገንባት ዓመታትን ይፈልጋል። በዚህ ሁኔታ ላይ የምትገኘው ጋዛ አሁን ደግሞ ሌላ የውዝግብ አጀንዳ ተከፍቶላታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እቆጣጠራታለሁ ብለዋል። በፕሬዝዳንት ሃቪየር ሚሌ የሚመራው የአርጀንቲና መንግስት ሀገሪቱን ከዓለም የጤና ድርጅት አባልነት ለማስወጣት ማቀዱን አስታወቀ። የአርጀንቲና የዓለም የጤና ድርጅት ለቆ የመውጣት እቅድ የመጣው በተለይም በኮቪድ-19 ወረርሽኝ ወቅት በታዩ ትልቅ የጤና አስተዳደር ልዩነቶች ምክንያት እንደሆነ የፕሬዝዳንት ሚሌ ቃል አቀባይ ማኑኤላ አዶርኒ ተናግረዋል። ፕሬዝዳንቱ ሃቪየር ሚሌ የአርጀንቲናን ከዓለም የጤና ድርጅት የመልቀቅ ሂደት ለማስጀመር በመጪዎቹ ቀናት ትዕዛዝ ይፈርማሉ ተብሎ እንደሚጠበቅ የሀገሪቱ መገናኛ ብዙኃን ተዘግቧል። ይህ የፕሬዝዳንት ውሳኔ ይፋ የተደረገው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው ከዓለም አቀፉ የጤና ተቋም እንድትወጣ የሚያደርግ ሂደት የሚያስጀምር ትዕዛዝ ከፈረሙ ከ2 ሳምንታት በኋላ ነው። ሁለቱ መሪዎች ከዚህ ቀደም አንዳቸው ለሌላኛቸው ያላቸውን አድናቆት ገልጸው ነበር። ፕሬዝዳንት ሚሌ የትራምፕን በድጋሚ መመረጥ በታሪክ ትልቁ ፖለቲካዊ መመለስ ሲሉ ገልጸው የነበረ ሲሆን፣ ዶናልድ ትራምፕ ደግሞ ሚሌን የእኔ ተወዳጅ ፕሬዝዳንት ሲሉ ጠርተዋቸዋል። የአርጀንቲናው ፕሬዝዳንት ሚሌ ሀገራቸው ከዓለም የጤና ድርጅት እንድትወጣ ሲወስኑ በምክንያትነት የጠቀሱት ጉዳይ በአሜሪካም የተነሳ ነው። ሁለቱም ሀገራት ተቋሙ ለኮቪድ-19 ወረርሽኝ የሰጠውን ምላሽና ቻይና በዓለም አቀፉ የጤና ተቋም ላይ ያላትን ተጽዕኖ ጠቅሰዋል። ከዚህ ውሳኔ ጋር በተያያዘ በሁለቱ ሀገራት መካከል ያለው ልዩነት ለአባልነት መልቀቃቸው በዓለም የጤና ድርጅት ላይ የሚያስከትለው ተጽዕኖ ነው። ለሰዓቱ የያዝንላችሁ መረጃዎች እነዚህ ነበሩ። መልካም ጊዜ።